ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ እንግዲህ ወደ ሀገር እስራኤል እና እንዲሁም ሀገር አሜሪካ ይወስደናል። እስራኤል በጣም በርካታ ሚዲያዎቿ በሰበር ተጥለቅልቋል። የእስራኤል ጦር በጋዛ ከተማ የመጀመሪያ ደረጃ ጥቃት መጀመሩ ነው የታወቀው። ሌላው እንግዲህ ትራምፕ ምን ያህል ጦርነቶችን አስቆመዋል፣ የኢትዮጵያና የግብፅ ውጥረትን በማርገብ ደግሞ ያላቸውን ሚናም ወጥቷል ማለት ነው መረጃ። ያው ሁልጊዜም እሳቸው ውጥረትን በማርገብ ሳይሆን ውጥረቱን በማክረር የሚታወቁ ናቸው እና እነዚህ መረጃዎች ጠቃሚ ሆነው ስላገኘናቸው ልናጋራችሁ ወደናል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። ከእስራኤል እንጀምራለን። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን እየተናገሩ ነው የእስራኤል ሚዲያዎች ማለት ነው። የመከላከያ ሚኒስትሩ እስራኤል ካትስ ማክሰኞ ዕለት ያጸደቁትን እና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚያቀርብ ለሚጠበቀው እቅድ መሰረት ለመጣል የሀገሪቱን ወታደሮች በዘይቱንና ጁባሊያ አካባቢዎች የተንቀሳቀሱ መሆናቸውን የጦሩ ቃል አቀባይ ተናግረዋል ማለት ነው። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ሐማስ እንግዲህ እስራኤል በንጹሃን ዜጎች ላይ የምታካሂደውን አረመኔያዊ ጦርነት ለመቀጠል የተኩስ አቁም ስምምነቱን አደናቅፋለች ሲል መወንጀሉን የሮይተርስ የዜና ወኪልም እየዘገበ ነው። በጋዛ ከተማ ደግሞ በመቶ ሺዎች የሚቆጠሩ ፍልስጤማውያን ለቀው እንዲወጡና በደቡብ ጋዛ በሚገኘው መጠለያ ወደዛ እንዲያመሩ ይታዘዛሉ ተብሎ የተጠበቀ ነው። ብዙ የእስራኤል አጋሮች እቅዳቸውን እንግዲህ እስራኤልን አሁን የጀመረችውን ጦርነት እያወገዙ ነው። በትላንትናው ዕለት ሮብ ማለት ነው የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሁለቱንም ህዝቦች ወደ ቀውስ እንዲሁም አጠቃላይ ቀጠናዊ ወደማያበራ የጦር አዙሪት ውስጥ የመክተት አደጋ አለው ሲሉ ነው ያስጠነቀቁት። በርካቶች እያወገዙት ነው ይህን ጦርነት። ዓለም አቀፉ የቀይ መስቀል ኮሚቴን በበኩሉ ተጨማሪ መፈናቀልና የእርስ በርስ ግጭት መባባስ በጋዛ 2.1 ሚሊዮን ህዝብ ላይ አሁን ያለውን አስከፊ ሁኔታ ሊያባብስ ይችላል ብሎ ስጋቱን አስቀምጧል። ባለፈው ወር የእስራኤል መንግስት ከሐማስ ጋር በተዘዋዋሪ እያደረገ የነበረው የተኩስ አቁምና የታጋቾች የመለቀቅ ስምምነት ውጤት ሳያገኝ ከቀረ በኋላ መላውን የጋዛ ሰርጥ የመውረር ፍላጎት እንዳለው ነው ያስታወቀው። እንግዲህ በትላንትናው ዕለትም የእስራኤል መከላከያ ሰራዊት ቃል አቀባይ ብርጋዴር ጀነራል ኤፊ ደፍሪን በቴሌቪዥን በተላለፈ መግለጫቸው ላይ ሐማስ ከ22 ወራት ጦርነት በኋላ ተመቷል እንዲሁም ተጎድቷል ብለዋል ማለት ነው። አክለውም የአሸባሪው ድርጅት የመንግስትና ወታደራዊ ሽብር ምሽግ በሆነችው በጋዛ ከተማ በሐማስ ላይ የሚደርሰው ጉዳትን አጠናክረን እንቀጥላለን ብለዋል። ከመሬት በላይና ከመሬት በታች ባሉ የሽብር መሰረተ ልማቶች ላይ የሚደርሰውን ጉዳት በማጠናከር ህዝቡ በሐማስ ላይ ያለውን ጥገኝነት እናቋርጣለን ብለዋል። እንግዲህ ዴፍሪን አክለውም የእስራኤል መከላከያ ስራውም ለመጀመር እየጠበቀ አይደለም ብለዋል። የመጀመሪያውን እርምጃ መውሰድ ጀምረናል። እናም አሁን የእስራኤል ወታደሮች የጋዛ ከተማን ዳርቻ እየተቆጣጠሩ ነው ሲሉ ተናግረዋል። በዘይቶን አካባቢ ሁለት ብርጌዶች የምድር ውጊያውን እያካሄዱ እንደነበረ ጠቅሰው የጦር መሳሪያ የያዘ የመሬት ውስጥ ዋሻ ማግኘታቸውና ሶስተኛው ብርጌድ ደግሞ በጃሌቢያ አካባቢ ይንቀሳቀስ ነበር ብለዋል። ከፍተኛ ስጋት ነው ዓለም አቀፍ ላይ የተደቀነው ማለት ነው። ይሄ ጦርነት ወደ ሌሎችም አካባቢዎች እንደሚስፋፋና ዓለም እንደሚቧደን እየተነገረ ነው። ታዲያ በሰላማዊ ዜጎች ላይ የሚደርሰው ጉዳትን ለመቀነስ የጋዛ ከተማ ሰላማዊ ህዝቦች ለደህንነታቸው ሲሉ እንዲለቁ ማስጠንቀቂያ እንደሚሰጥም ተናግረዋል። ከትላንት በስቲያም በጋዛ በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ ቃል አቀባይ መህሙድ ባሳፍ ለኤኤፍፒ የዜና ወኪል በዘይቱን ከተማና ሳብራ አካባቢዎች ያለውን ሁኔታ በጣም አደገኛና ለመቋቋም የሚከብድ መሆኑን ገልጿል። ኤጀንሲው እንዳስታወቀውም በትላንትናው ዕለት እስራኤል በፈጸመችው ጥቃትና ድብደባ 25 ሰዎች ወዲያው ተገድለዋል። ከጋዛ ከተማ በስተምዕራብ በሻቲ የስደተኞች መጠለያ በባደር አካባቢ የሚገኝ ድንኳን በቦምብ ተመቶ ሶስት ልጆች ከነወላጆቻቸው ነው የተገደሉት። ደፍሪን እንዳሉት የመከላከያ ኃይሉ አሁንም በጋዛ በሐማስ ቁጥጥር ስር ባሉ 50 ታጋቾች ላይ ጉዳት እንዳይደርስ የተቻለውን ሁሉ እያደረገ ነው። በሐማስ ቁጥጥር ስር ከሚገኙ ታጋቾች መካከል 20 ያህሉ ብቻ በህይወት መኖራቸው ይታመናል። ቤተሰቦቻቸውም በጋዛ ከተማ የሚገኙ በምድር ጥቃቱ አደጋ ሊደርስባቸው ይችላል የሚል ስጋት እንዳላቸው እየገለጹ ነው። ዓለም አቀፉ የቀይ መስቀል ኮሚቴ በጋዛ ወታደራዊ እንቅስቃሴ ከተጠናከረ በፍልስጤም ሰላማዊ ዜጎችም ሆነ በታጋቾች ላይ አስከፊ ሁኔታ እንደሚፈጠር አስጠንቅቋል። ለወራት ሳያቋርጥ ከቀጠለው ግጭትና ተደጋጋሚ መፈናቀል በኋላ በጋዛ ውስጥ ያሉ ሰዎች ሙሉ በሙሉ ተዳክመዋል። የሚፈልጉትን ተጨማሪ ጫና ሳይሆን ደግሞ እፎይታ ነው። የበለጠ ፍርሃት ሳይሆን ፋታ ማግኘት ነው። በክብር ለመኖር የሚያስፈልጉ ነገሮች ማለትም የምግብ፣ የሕክምናና የንጽህና መጠበቂያ ቁሳቁሶች፣ ንጹህ ውሃና አስተማማኝ መጠለያ ማግኘት አለባቸው ሲል በመግለጫው ላይ ገልጿል ማለት ነው። አክሎም ተጨማሪ የወታደራዊ ዘመቻዎች መጠናከር ስቃዩን ከማባባስ፣ ብዙ ቤተሰቦችን ከመበታተንና ሊቀለበስ የማይችል ሰብአዊ ቀውስን ከማምጣት በተጨማሪ የታጋቾችንም ሕይወት አደጋ ላይ ሊጥል ይችላል ሲል ነው የገለጸውና አፋጣኝ የተኩስ አቁም እንዲደረግ፣ በመላው ጋዛም ፈጣን ያልተገደበ የሰብአዊ እርዳታ እንዲደርስም እየተጠየቀ ነው። አሸማጋዮች ደግሞ ጥቃቱ ከመጀመሩ በፊት ስምምነት ላይ መድረስ እንዲቻል ጥረት እያደረጉ ሲሆን ለ60 ቀናት የተኩስ አቁም ስምምነትና በሐማስ እጅ ከሚገኙት 50 ታጋቾች መካከል ግማሹን ለማስለቀቅ አዲስ ምክረ ሀሳብ አቅርበው ሐማስ ሰኞ ዕለት እንደተቀበለው ነበር የተነገረው። እስራኤል እንግዲህ እስካሁን ድረስ ይፋዊ ምላሽ ባትሰጥም ባለስልጣናቷ ግን ከትላንት በስቲያ ከፊል ስምምነት እንደማይቀበሉ በመግለጽ ታጋቾቹ በሙሉ እንዲለቀቁ የሚያስችል አጠቃላይ ስምምነት እንዲደረግ ነው የጠየቁት። ሮብ ዕለት ትላንት ማለት ነው ሐማስ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን የአሸማጋዮቹን የተኩስ አቁም ሀሳብ ችላ ብለዋል በማለት ወንጅሎ የማንኛውም ስምምነት እውነተኛ አደናቃፊ ናቸው ሲል መናገሩን ነው እነ ሮይተርስ እየዘገቡ ያሉት። ሐማስ እንግዲህ መስከረም 26 2016 ዓ.ም በደቡባዊ እስራኤል ላይ ድንገተኛ ጥቃት ፈጽሞ 1200 የሚጠጉ ሰዎች ከገደለና 251 ሰዎችን ካገተ በኋላ የእስራኤል ጦር በጋዛ መጠነ ሰፊ ወታደራዊ ዘመቻ ነው የከፈተው። ይህም ማለት ሐማስ ነው የተነኮሰው፣ መጀመሪያ ላይ እስራኤል ላይ ቀድሞ ጥቃት ያደረሰው ሐማስ ነው ማለት ነው። ስለዚህ በሐማስ የሚመራ የጤና ሚኒስቴርም እንዳስታወቀው ወታደራዊ ዘመቻው ከተጀመረበት ጊዜ አንስቶ በጋዛ ቢያንስ 62122 ሰዎች ተገድለዋል ማለት ነው። በርካታ የዓለም ሚዲያና ባለስልጣናት በሐማስ የተነሳ እየተገደሉ ያሉ ንጹሐን ፍትህ ይገባቸዋል፣ ስለዚህ ፍትህ ለጋዛ እያሉ ነው እንግዲህ አሁንም ያሉት። ቢሆንም ግን በጋዛ እየተደረገ ያለው ግፍን ብቻ ሳይሆን ሐማስም እስራኤል ላይ ከፍተኛ የሆነ ጥቃትን እያቀነባበረም እንደሆነ እየተነገረ ነው። በዚህ ጉዳይ ላይ ሀሳባችሁ ምን ይመስላል? ውድ ቤተሰቦቻችን ወደ ቀጣዩ መረጃ እናልፋለን። ወደ ቀጣዩ መረጃ ስናልፍ ዶናልድ ትራምፕን የተመለከተ ነው። ዶናልድ ትራምፕ እሳቸው እንደሚሉት የኖቤል ሽልማት ተሸላሚ ለመሆን ጦርነቶችን አስቆመዋል ወይ? የእኛን እንኳን ጉዳይ ብናየው የኢትዮጵያና የግብጽ ውጥረትን በማርገብ ሚና አላቸው የሚሉ አሉ። እሳቸው ግን ነገሩን በማባባስ እንዲሁም ደግሞ ኢትዮጵያ ላይ ጫና በማድረግ ነው የሚታወቁት እና የወጣው ዜና ምን ይመስላል የሚለውን እኔ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የሩሲያና የዩክሬንን ጦርነት በሰላም ለመቋጨት በዋነኝነት አሸማጋይ እንደሆኑ ይታወቃልና በዓለም ላይ ላሉ ጦርነቶች፣ ግጭቶች፣ ውዝግቦች ሰላማዊ እልባት በመስጠት ያላቸው ሚና በከፍተኛ ሁኔታ አጉልተው የሚናገሩት ትራምፕ ከዚህ ቀደምም በግብጽና በኢትዮጵያ መካከል ሰላምን አምጥቻለሁ ብለው ነበረ፣ በሚገርም ሁኔታ ማለት ነው። ነገር ግን ግብጽ ለምንድን ነው ግድቡን የማታፈነዳው ብለው ሲናገሩ ግብጽም ደግሞ right አላት፣ ስለዚህ እኔ ብሆን ግብጽ በጭራሽ የናይል ወንዝ እንዲነካ አልፈልግም ሲሉ ነው የሚታወቁት። እኔ የቱ ጋር እሳቸው ሚና እንዳላቸው ሁለቱን ሀገራት ለማስማማት እየገባኝ አይደለም። የወጣው መረጃ ግን የሚለው በዩክሬን የተኩስ አቁም ስምምነትም እንዲደረስ በአውሮፓ ሀገራት መሪዎች ግፊት እየተደረገባቸው ያለው ትራምፕ ለራሳቸው ምስክርነት ሲሰጡ ተደምጠዋል ነው የሚለው ዜናው ራሱ። እና ስድስት ጦርነቶችን ቋጭቻለሁ ነው የሚሉት። የተኩስ አቁም የሚለውን ሀረግ ሳልጠቅስ ነው እዚህ ስምምነት ላይ መድረስ የቻልኩት ሲሉ ሰኞ ዕለት በነሐሴ 12 2017 በእኛ የዘመን ቀመር ማለት ነው በዋይት ሀውስ ተናግረዋል ማለት ነው። ይህም ራሱ በጣም ብዙ መነጋገሪያ ሆኗል ይህ ንግግራቸውና በማግስቱም እነዚህ ቋጨኋቸው ያሏቸው ጦርነቶች ቁጥር ወደ 7 ከፍ ብለዋል። 7 አድርገዋቸዋል። እሳቸው ለራሳቸው ነው ምስክርነት እየሰጡ ያሉት። ለዚህም ነው ሲያስፈራሩ የነበሩት የኖቤል የሰላም ሽልማት ይገባኛል ብለው። የትራምፕ አስተዳደር የኖቤል የሰላም ሽልማት የሰላም ዋነኛ መሪው አልፏቸዋል በማለት እንዲያበቁ አድርገዋል የተባሉ ጦርነቶችን ዘርዝረዋል። አንዳንዶች ደግሞ ግጭቶች ምንም እንኳን ለረጅም ጊዜ በነበሩ ውጥረቶች መንስኤ ምክንያት የተከሰቱ ቢሆኑም ለቀናት የቆዩ ናቸው። ትራምፕ በአሸማጋይነት ግጭቶች እንዲቆሙ ያስቻሏቸው አንዳንድ የሰላም ስምምነቶች ዘላቂነታቸው ራሱ ጥያቄ ውስጥ ነው እያሉ ነው ተንታኞቹ። ትራምፕ ስለ ግጭቶቹ በሚናገሩበት ወቅት የተኩስ አቁም የሚለውን ሀረግ በተደጋጋሚ በትሩዝ ማህበራዊ ሚዲያቸው ላይ ጠቅሰውታልና እነ ቢቢሲም የዘገቡት ነው ይሄንን መረጃ። ቢቢሲ ቬሪፋይ የመረጃ ማጣሪያ እነዚህን ግጭቶችና ፕሬዚዳንት ትራምፕ በመቋጨት ተጫውቻቸዋለሁ የሚሉትን ሚና ነው እየተመለከተው። ኢትዮጵያና ግብፅን ስንመለከት ጦርነት ላይ ምንም እንኳን ባይገቡም ከታላቁ ህዳሴ ግድብ ግንባታና ሙሌት ጋር ተያይዞ ለበርካታ ዓመታት ውዝግቦች ናቸው። እንግዲህ ይሄ 14 ዓመታትን የፈጀው እንዲሁም 5 ቢሊዮን ዶላር ገደማ ወጪን የጠየቀው ታላቁ የህዳሴ ግድብ አምስተኛ ዙር ሙሌት ተጠናቆ ምረቃው እንግዲህ በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ አስታውቃለች። ይህንንም መረጃ አድርሰናችሁ ነበረ። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ከታችኛው ተፋሰስ ሀገራት ጋር ህጋዊ እና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ስትወተውት የቆየችው ግብጽም ይህንኑ በመድገም ስታስጠነቅቅ ቆይታለች ማለት ነው። ግድቡን በሚመለከት ታዲያ በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንዱ ወገን ሌላኛው ለንግግሮቹ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። በተደጋጋሚ በግብጽ ጉዳይ ላይ የሚሰባሰቡ ሁሉ ያለ መፍትሄ ነበር የሚበተኑትና ለግብጽ በግልጽ በመወገን አስተያየት በመስጠት የሚታወቁት ትራምፕ ታዲያ ሰኔ ወር ላይ ሁለቱም ሀገራት በግዙፉ ግድብ ምክንያት ግጭት ውስጥ እንደነበሩ በመልእክታቸው አስፍረዋል ማለት ነው። እና ግድቡ በአስገራሚው የናይል ወንዝ ላይ ተጽዕኖ ያለው እንደሆነ ነው የጠቀሱት። ማን? ዶናልድ ትራምፕ። በሁለቱ ሀገራት መካከል ሰላም አለ፣ በእኔ ጣልቃ ገብነት ምክንያት ቢያንስ አሁን ላይ ሰላም አለ፣ እናም እንዲሆኑ ይቆያል ሲሉ ነው በትሩዝ ማህበራዊ ሚዲያቸው ላይ የጻፉት። እና ትራምፕ እንግዲህ ሐምሌ ላይ ከኔቶ ወይ ደግሞ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩቶ ጋር በዋይት ሀውስ ባደረጉት ውይይት ህዳሴ ግድብን አገራቸው በገንዘብ ደግፋለች፣ እንደው ሙሉ ለሙሉ እኮ አሜሪካ ናት የገነባችው ብለው ቃል በቃል ተናግረዋል። ታስታውሳላችሁ። ይህንንም ዘገባ አድርሰንላችሁ ነበርና እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው ሲሉ ደግሞ አወዛጋቢ ንግግርን አድርገዋል። እኛ ነን ያስገደብነው፣ ገንዘቡ የገንዘብ ፈሰሱም የኛ ነው ካሉ በኋላ ወደ ናይል የሚሄደው ውሃን የሚዘጋ ነው ግን ግድቡ ብለው ነው የተናገሩት። እና እኔ ግብፅም ብሆን በናይል ወንዝ ውስጥ ውሃ እንዲኖረኝ እፈልጋለሁ፣ እሱ ላይ እየሰራን ነው፣ ችግሩ መፍትሄ ያገኛል ብለው ተናግረው ነበር። ቃል በቃል ይህንንም ዘገባ ሰርተንላችሁ ነበር። ትራምፕ ታዲያ በኢትዮጵያ ታላቁ የህዳሴ ግድብ ላይ የሰጡትን አስተያየት አስመልክቶ የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ፕሬዚዳንት ትራምፕ የኢትዮጵያ ግድብን በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት እንዲደረስ ያላቸውን ፍላጎት እንዲሁም ደግሞ ናይልን ለግብጽ የህይወት ምንጭ አድርገው እውቅና መስጠታቸው ግብጽ ታመሰግናለች ብለዋል። ይህንንም አድርሰናችሁ ነበር። ከዛ ግን ተጋጭተዋል። አብዱል ፈታህ አልሲሲ እና ዶናልድ ትራምፕ ተጋጭተው ነበረ። ምክንያቱም ዶናልድ ትራምፕ የጋዛን ነዋሪዎች በተመለከተ ከአብዱል ፈታህ አልሲሲ ጋር በጣም ብዙ ሰጣ ገባ ገብተው ነበረ። እኔ በዚህ ኢትዮጵያን እጫንልሃለሁ፣ አንተ ደግሞ ጋዛን በተመለከተ ብለው ተጣልተዋል። ይህንን ሰፊ ዘገባ አድርሰናችሁ ነበረ ማለት ነው። ውድ ቤተሰቦቻችን፣ እንግዲህ በጉዳዩ ላይ ታዲያ የኢትዮጵያ ባለስልጣናት በይፋ መግለጫ ባይሰጡም የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም መሆኑን አስታውቀዋል። ለምንድን ነው ኃይለ ቃል ያልተናገሩት የሚለውንም አንስተንላችሁ ነበረ። ምክንያቱም አሜሪካ ኢትዮጵያ ላይ ጫና እንደምታረግ ይታወቃል። ስለዚህ ነገሩን በዲፕሎማሲያዊ መንገድ ነው ለመፍታት የሞከሩት። በጣም ተረጋግተው ትክክለኛውን ነገር ብቻ ነው የመለሱላቸው። 100% የተገነባው በኢትዮጵያ ገንዘብ ነው ብለው ነው በለስላሳ የመለሱላቸው። ይህም እንግዲህ ለምን እንደሆነ ይታወቃል። የተለሳለሱት የኢትዮጵያ ባለስልጣናት። የግብፁ ፕሬዝዳንት አብዱልፈታህ አልሲሲም አገራቸው በናይል ወይ ደግሞ በአባይ ላይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ ከሳምንት በፊት ተናግረው ነበርና ግብጽ በውሃ ደህንነቷ ላይ የተደቀነን የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። ዓለም አቀፍ ህጎችን መሰረት በማድረግ የህዝቦቻችንን ህልውና እንዲሁም ሀብቶቻችንን ለማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ ነው አልሲሲ ያስጠነቀቁት። ግብጽ በአውሮፓውያኑ 1959 የተፈረመና የአብዛኛውን የውሃውን ድርሻ የሚሰጣት የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ትቃወማለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊየን ኪዩቢክ ውሃን እንዲሁም ደግሞ ሱዳን 18.5 ቢሊየን ኪዩቢክ ውሃ እንድታገኝ እና 86% የናይል ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነ ይጠቀሳል ማለት ነው። በመጨረሻም ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊ፣ ምክንያታዊ በሆነ አጠቃቀም ላይ ስምምነት እንዲደረስ ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ብትቆይም ከግብጽ በኩል ይህንን የመቀበል አዝማሚያ አልታየም ማለት ነው። ይሄ መረጃ ቀጥታ ከቢቢሲ የተዘገበ ነው። ውድ ቤተሰቦቻችን ያደረስናችሁ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።